የ2 ሚሊዮን ብር ሽልማት ለእኔ ስድብ ነው ሲል አሰልጣኝ ገመዶ ደደፎ የተሸለመውን ሽልማት መልሷል። በፓሪስ ኦሎምፒክ የማራቶን አትሌት አሰልጣኝ የሆነው ገመዶ ደደፎ በቤተ መንግስት የ2 ሚሊዮን ብር ሽልማት ቢሰጠውም አንድ ወርቅና ብር ያመጡ አትሌቶች አሰልጣኝ ነኝ፣ ለእኔ ይህ ሽልማት አይመጥነኝም፣ ስድብ ነው በማለት ሽልማቱን መልሷል። አሰልጣኝ ገመዶ ደደፎ የወርቅ ሜዳሊያ ያመጣው የታምራት ቶላና የብር ሜዳሊያ ያመጣችው የትዕግስት አሰፋ አሰልጣኝ ነው። ይሄ ብር አይመጥነኝም፣ ይሄ ማለት ስድብ ነው በማለት መልሷል።
እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር አለ፣ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ።
7 ሚሊዮን ብርና የወርቅ ኒሻን ተሸለመ። በፓሪስ ኦሎምፒክ በወንዶች ማራቶን ለኢትዮጵያ የወርቅ ሜዳሊያ ያስገኘው ጀግናው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት ተበርክቶለታል። በፓሪስ ኦሎምፒክ ለተሳተፈው የኢትዮጵያ ልዑካን ቡድን ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ሌሎችም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በብሔራዊ ቤተ መንግስት የክብር ሽልማት የማበረታቻና የራት ግብዣ መርሃ ግብር እየተካሄደ ይገኛል። ለአትሌቶቹ የኦሮሚያ ፖሊስ የማዕረግ እድገት ዛሬ መስጠቱም ይታወሳል። ለአትሌት ታምራት ቶላ የኮማንደርነት ማዕረግ ሰጥቶታል።